ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማስደመጥ ጀመርን። ዋና ዋናዎቹን በቅድሚያም፣ የኢትዮጵያ የመከላከያ ሰራዊት አባላት በሻዕቢያ ወታደሮች መታገታቸው ተሰማም። ወታደሮቹ የታገቱት ከነተሽከርካሪዎቻቸው መሆኑም ታውቋል። ከምንጮቻችን የተገኘው መረጃ ይቀርባል። አሜሪካና ብሪታንያን ጨምሮ ሰሞንኛውን የራያ አላማጣ ሁኔታ በተመለከተ መግለጫ አውጥተዋል። ይህ በእንዲህ እንዳለ የአማራ ብልጽግና በድጋሜ ስለእነዚህ አካባቢዎች ተናግሯል። ዝርዝሩን አዘጋጅተናል። ጀነራሉ ህዝቡ ያለምንም ስጋት እንዲንቀሳቀስ አስችለናል አሉ። ይህንን ባሉበት አካባቢ ግን ዛሬም በክልሉ ውጊያዎች ቀጥለዋል። ተጨማሪውን ታደምጣላችሁ። በትግራይ ክልል የካቶሊክ ምዕመናን የመጥፋት አደጋ ተጋርጦባቸዋል ተባለም። የኤርትራ ሰራዊት ከ50 ሺህ በላይ የካቶሊክ ምዕመናን የሚኖሩባቸውን አካባቢዎች ለማጥፋት እየሰራ ስለመሆኑም ተገልጿል። ይህንን የተመለከተ መረጃም ተዘጋጅቷል። ከአማራ ክልል ጎጃም ተነስተው ወደ አዲስ አበባ በማምራት ላይ የነበሩ ተጓዦች ታገቱ። በቁጥርም ከ100 ይልቃሉ ተብሏል። ሌላኛው መረጃችን ነው። በደቡብ ክልል በተፈጸመ ጥቃት ሰዎች ተገደሉ። ግድያውን የፈጸሙት ከኦሮሚያ የተሻገሩ ታጣቂዎች ስለመሆናቸውም ተነግሯል። ዝርዝር ይዘናል። ሱዳን የተለያዩ ዓለም ሀገራት ጎራ ለይተው የሚፋለሙባት የጦርነት አውድማ ሆናለች። ዩክሬንና ሩሲያ እንደዚሁም ሌሎች ሀገራትም በታጣቂዎቻቸው አሊያም በተዘዋዋሪ እየተፋለሙባትም ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ።
የሴራርካብ የደም መንበር አሁንም በአማዞን እና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።
የኢትዮጵያ የመከላከያ ሰራዊት አባላት በሻዕቢያ ወታደሮች መታገታቸው ተሰማም። ወታደሮቹ የታገቱት ከነተሽከርካሪዎቻቸው መሆኑም ታውቋል። የብልጽግናው አገዛዝና ደጋፊዎቹ የክፉ ቀን አጋርና የጨለማ ወቅት ወዳጅ እያሉ የሚጠሩት የሻዕቢያ ጦር የራሳቸውን ሕዝብ በመውጋትና የራሳቸውን ሀገር በመዝረፍ የተባበራቸው መሆኑን ዓለም አቀፍ እውነታ ሆኗል። የሻዕቢያ ጦር ከኢትዮጵያ ከዘረፈው ሀብትና ንብረት በተጨማሪም በርካታ ኪሎ ሜትር መሬቶችን ወደ ግዛቱ ማካለሉም የሚታወቅ ነው። ሰሞኑን ደግሞ በተለይም በዛላምበሳ ግንባር ሰራዊቱን በከፍተኛ ደረጃ ማስጠጋቱ የተዘገበ ሲሆን በአካባቢው ሰፍሮ የነበረው የብልጽግናው አገዛዝ ጦርም ቦታውን ለቆ መውጣቱ ነው የታወቀው። በዛላምበሳና አካባቢው የነበረው ሰራዊት ወደ አማራ ክልል እንዲሄድ ተደርጎ ለውጊያ የተሰማራ ሲሆን የፋኖን ጉዳይ የመጨረስ ተልዕኮ እንደተሰጠውም ሰምቷል። የኢትዮ ፎረም ምንጮች እንዳሉት ከሆነ የብልጽግናው መንግስት የሀገሪቱን ዳር ድንበር መጠበቅ የሚገባውን ሰራዊት አንስቶም ወደ እርስ በርስ ውጊያው ካሰማራው በኋላ በምስራቃዊ ትግራይ አዲስ የሻዕቢያ ጦር እንቅስቃሴና ስምሪት መታየት ጀምሯል። የብልጽግናው ሰራዊት በድንገት አካባቢውን ለቆ እንዲወጣና ወደ አማራ ክልል እንዲዘምት ሲደረግ በሁኔታው ግራ የተጋቡት የሻዕቢያ ወታደሮች ከአካባቢው ለመጨረሻ ጊዜ የሚለቁትን ወታደሮችን አግተዋል ተብሏል። ይህንንም አንድ የመከላከያ ምንጭ ለኢትዮ ፎረም ያረጋገጡ ሲሆን በዛላምበሳ አቅራቢያ ሰፍሮ የነበረው ወታደር ወደ አማራ ክልል እንዲነቃነቅ የተደረገው ደረጃ በደረጃ የነበረ ሲሆን ለመጨረሻ ጊዜ የሚወጡት ወታደሮች ግን እገታ ተፈጽሞባቸዋል ብሏል። ተደራድራችሁ ልትወሩን ነው ወይ? ለምንድን ነው መንቀሳቀስ ያስፈልጋችሁ? ወዴትስ ነው የምትሄዱት? ወዘተ የሚሉ ጥያቄዎችን በማቅረብ ያገቷቸውን ወታደሮች የሻዕቢያ ጦር አባላት የኢትዮጵያ የመከላከያ ሰራዊት አባላትን ከዛላምበሳ ግንባር ለምን እንደተነሱ በመጠየቅ ላይ መሆናቸውንም እኒሁ የመከላከያ ሚኒስቴር ምንጭ ጠቁሟል። ከ2 ሳምንት በላይ ታግተው የቆዩ ወታደሮች ቁጥራቸው ከ30 በላይ ነው ያሉ አንድ ሌላ ምንጭ ደግሞም ከነ ፒካፕ መኪናቸው በሻዕቢያ ጦር ቁጥጥር ስር ይገኛሉ ብለዋል። ጉዳዩን ኢታማጆር ሹሙና ሌሎች የሰራዊቱ አዛዦች አያውቁም ወይ ተብለው ከኢትዮ ፎረም ለቀረበላቸው ጥያቄም ጉዳዩ በከፍተኛ አዛዦች የሚታወቅ መሆኑን ገልጸው ይሁን እንጂ መፍትሄ እስኪሰጣቸው በዛው ጠብቁ ተብለዋል ሲሉ መልሰዋል። የብልጽግናው ጦር ከዛላምበሳ ከወጣ በኋላ ሻዕቢያ ከፍተኛ የተባለ ኃይል በአካባቢው ያሰማራ ሲሆን በሌሎች የኢትዮጵያ ግዛቶች ላይም ቅኝት እያደረገ ነው ተብሏል። የፋኖን ጉዳይ መጨረስ የወቅቱ አንገብጋቢ ጉዳይ ስለሆነም ሰራዊቱ ከምስራቅ ትግራይ ወደ አማራ ክልል ተነቃንቋል። በዚህ ሂደት ውስጥ ህወሓትና ሻዕቢያ ቢታኮሱ ለብልጽግና መንግስት የሚያሳስብ ጉዳይ አይመስለኝም ያሉን ደግሞም ጉዳዩን በቅርበት አውቃለሁ ያሉ ዲፕሎማቲክ ምንጭ ናቸው። ከ30 በላይ ወታደሮቹን ከ2 ሳምንት በላይ ለፈጀ ጊዜ ታግተው እንዲቆዩ ያደረገው አገዛዙም ሻዕቢያን የማይዘነጋ ባለውለታ መሆኑን ሲያነሳ እንደነበርም የሚዘነጋ አይደለም።
አንድ ነገር የተከበረው ምክር ቤት እንዲገነዘብ እንፈልገው፣ በችግር ቀን ሰው አብሮ አይቆምም። እንኳን ሰው የራስህ ጥላ ጨለማ ሲሆን ይከዳል። ይህን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።
ጄኔራሉ ህዝቡ ያለምንም ስጋት እንዲንቀሳቀስ አስችለናል አሉ። ይህንን ባሉበት አካባቢ ዛሬም ውጊያው ቀጥሎ ውሏል። በአማራ ክልል የተለያዩ አካባቢዎች የሚፈጸሙ የደፈጣ ጥቃቶች አሁንም እንደቀጠሉም ይገኛሉ። በወሎ ቀጠና የሚደረገውን የመከላከያ ሰራዊቱን ዘመቻ በማስተባበር የሚታወቁት ብርጋዴር ጀነራል ዘውዱ ሰጣርጌም የሚመሩት ኮር በርካታ ወረዳዎችንና ክፍለ ከተሞችን ከፋኖ ኃይሎች ነጻ በማውጣት ማህበረሰቡ ያለምንም ስጋት እንዲንቀሳቀስ ማድረግ ችሏል ይላሉ። እሳቸው የዘመቻ ስምሪት የሚሰጡበትና ነጻ ያደረግነው የሚሉት አብዛኛው የደቡብ ወሎ ቀጠና ግን ዛሬም ድረስ ውጊያዎች የቀጠሉበት ሆኗል። ባለፉት 2 ቀናት በአምባሰል ወረዳ የተለያዩ አካባቢዎች የሚፈጸሙ ጥቃቶችና ውጊያዎች ከባድ መሳሪያዎች ጭምር ጥቅም ላይ እየዋሉባቸው የሚገኙም ናቸው። በተለይም ዛሬ ረፋዱን ሮቤት፣ ቮልቮ ተብለው በሚጠሩ አካባቢዎች ይህ ውጊያ ቀጥሎ ተመዝግቧል። ዛሬ በአማራ ክልል ውጊያው ተቀስቅሶ ከዋለባቸው ሌሎች አካባቢዎች መካከልም የማዕከላዊ ጎንደር አካባቢዎች የሚጠቀሱ ሲሆን ከአዘዞ እስከ ቆላ ድባ ያሉት ስፍራዎችም ተጠቃሽ ናቸው። የፋኖ ኃይሎች ወደ ቆላ ድባ ከተማ በመግባትም የፖሊስ ጣቢያው ላይ ጥቃት አድርሰዋል ነው የተባለው። የእስር ቤቱ ጠባቂዎችም ሳይገደሉ እንዳልቀሩ የአካባቢው ምንጮች ገልጿል። በሰሜን ሸዋ ዞን ዋና ከተማ ደብረ ብርሃን አቅራቢያን ጨምሮ ጥቂት የማይባሉ ስፍራዎች፣ ሸዋሮቢት ቀጠናም በአዊ ዞን የተለያዩ አካባቢዎች ዛሬም የተኩስ ድምጽ ይሰማባቸው የነበሩ ቀጠናዎች ናቸው። የብልጽግናው መንግስት የክልሉን ቀውስ ፖለቲካዊ እልባት ከመስጠት ይልቅ ጫካ የገባችሁ ጸረ ኢትዮጵያ ኃይሎች የሚከፍሏችሁና የሚያስታጥቋችሁ ኃይሎች አሉ በሚለው አቋሙ ላይ ነው። በሀገሪቱ አሁን በኦሮሚያና አማራ ክልሎች የተፈጠሩትን ግዙፍ ችግሮችን ጨምሮም ውጫዊ ማድረግ ያለፉት የብልጽግናው ዓመታት መገለጫዎችም ናቸው። እነማን በሚለው በግልጽ በማይገለጽበት ሁኔታ ጠላቶቻችን አስታጠቋችሁ ሲል ነው አሁንም የሚደመጠው። በእርግጥ ከዚህ በፊት በተለይም በአማራ ክልል ነፍጥ ያነሱ ኃይሎችን ከህወሓት፣ ከኤርትራና ከሌላኛው ታጣቂ ኃይል የኦሮሞ ነጻነት ሰራዊት ጋር በማስተሳሰር የሚደረጉም ይፋዊና ይፋዊ ያልሆኑ ንግግሮች በጀኔራሎችና በብልጽግናው ሰዎች ዘንድ ተደጋግመው ተስተውሏል። አሜሪካና ብሪታንያን ጨምሮ ሰባት ሀገራት ሰሞንኛውን የራያ አላማጣ ሁኔታን በተመለከተ መግለጫ አውጥቷል። ይህ በእንዲህ እንዳለ የአማራ ብልጽግና በድጋሜ ስለነዚህ አካባቢዎች ተናግሯል። ሰባቱ ያደጉ ሀገራት በትግራይና አማራ ክልሎች በሚዋሰኑባቸው ስፍራዎች የተፈጠረው ውጥረት እንዳሳሰባቸው አሳውቋል። ፈረንሳይ፣ አሜሪካ፣ ካናዳ፣ ብሪታንያ፣ ጃፓን፣ ጀርመን እና ጣሊያን በጋራ ባወጡት መግለጫም አከራካሪ ባሏቸው የሁለቱ ክልል አካባቢዎች ላይ ያለው ሁኔታ እንዲረግብ ሁለቱም አካላትም ከግጭት እንዲቆጠቡ መክሯል። ተፈናቃዮች ወደ ቀደመ ስፍራቸው መመለስ አለባቸው። ታጣቂዎች ትጥቅ መፍታትና ወደ ማህበረሰቡ መዋሃድ ይጠበቅባቸዋል። ከሁለቱም ወገን ያሉት እነዚህ ጉዳዮች እንዲፈጸሙ ጥረት ማድረግም አለባቸው ሲሉም ጠይቋል። ሰላማዊ ዜጎች ከለላ እንዲሰጣቸውም ጥሪ አቅርቧል። በኢትዮጵያ አሁን ያሉት ውስብስብ የጸጥታና የደህንነት ችግሮች ብቸኛ መፍትሄያቸው ሁሉንም ባለድርሻ አካላት ያሳተፈ ምክክር ማካሄድ ብቻ ነው ሲሉም ገልጿል። ይህ በእንዲህ እንዳለ የብልጽግና የአማራ ክልል ቅርንጫፍ በድጋሚ በራያ አላማጣ ዙሪያ መግለጫ አውጥቷል። ራሱ ያቋቋማቸው አስተዳደሮች እንዲፈርሱ ራሱ ከተስማማ በኋላም መፍረስ ሲጀምሩ የሚያወጣቸው ተደጋጋሚ መግለጫዎች ደግሞ ነገሩን ግራ አጋቢ አድርገውታል። ዛሬ የክልሉ መንግስት ያወጣው የድጋሚ መግለጫም ህወሓት የሰላም አማራጮችን ትቶ እንደወረረኝ ነው ይላል። የአካባቢውን አስተዳደሮች ይዤ የተከፈተብኝን ጥቃት እመክታለሁ የሚለው የክልሉ ብልጽግናም ህዝቡ ያግዘኝ የሚል ድጋሚ መልእክትም አክሏል። ህዝባዊ ጦርነት ለሁለተኛ ጊዜ እየጠየቀ የሚገኝ የሚገኘው የክልሉ ብልጽግናም ይህንን ጥሪ የሚያቀርበው ከራሱ ህዝብ ጋር እየተዋጋ በሚገኝበት ተመሳሳይ ወቅት ነው። የብልጽግናው መንግስት መልእክቱን ቀጥተኛ ባልሆነ መንገድ የሚያስተላልፍበት የአማራ ክልል ቅርንጫፉም ለፌዴራል መንግስቱና ዓለም አቀፉ ማህበረሰብም ጥሪ እናቀርባለን ብሏል። ለፌዴራል መንግስቱ በሚል ያቀረበው ጥሪም እንዲህ ይላል። የህወሓት ታጣቂ ቡድን በወረራ ከያዛቸው ቦታዎች በአጭር ጊዜ ውስጥ ለቆ እንዲወጣናም ህዝቡን ከጥፋት ሀገሪቱን ደግሞ ሉዓላዊነቷን መታደግ ይጠበቅበታል በማለት እንዲህ ባለ መልኩ በክልሉ መንግስት በኩል የሚወጡ መግለጫዎች ከዚህ በፊት የክልሉ መንግስት ባቀረበልን ጥሪ መሰረት እርምጃ ወስደናል በሚል በፌዴራል መንግስቱ በኩል ምላሽ ሲሰጥባቸው እንደቆዩም የሚታወስ ነው። ከአማራ ክልል ጎጃም ተነስተው ወደ አዲስ አበባ በማምራት ላይ የነበሩ ተጓዦች ታገቱ። በቁጥር ከ100 ይልቃሉም ተብሏል። ከሞጣ አካባቢ ተነስተው በታታ መኪና ተጭነው በመጓዝ ላይ የነበሩ ተሳፋሪዎቹም በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ላይ ሲደርሱ ነው በታጣቂዎች ታፍነው ተወስዷል የተባለው። ተሳፋሪዎቹ ከጎሃ ጽዮን ከተማ አለፍ ብሎ በምትገኘው ቢቱ ወንዝ ተብላ በምትጠራ ስፍራ ላይ ሲደርሱ ነው የተወሰዱት ተብሏል። በአንድ ታታ መኪና ውስጥ ከነበሩት ተጓዦች በተጨማሪም ከሁለት ከባድ መኪናዎች ላይም በተመሳሳይ ታፍነው የተወሰዱ እንዳሉ ዋዜማ ዘግቧል። ከ3 ቀናት በፊት በተፈጸመው በዚህ እገታ ውስጥ ታዳጊዎች ሴቶችና አረጋውያን ጭምር ይገኙበታል ተብሏል። እስካሁንም ታጋቾቹ እንዳልተለቀቁም ተሰምቷል። በዚህ አካባቢ እገታዎች በታጣቂዎች ሲፈጸሙ ያሁኑ የመጀመሪያ አይደለም። በትግራይ ክልል የካቶሊክ ምዕመናን የመጥፋት አደጋ ተጋርጦባቸዋል ተባለም። የኤርትራ ሰራዊት ከ50 ሺህ በላይ የካቶሊክ ምዕመናን የሚኖርባቸውን አካባቢዎች ለማጥፋት እየሰራ ነውም ተብሏል። የጣሊያኑ አቬኔሬ ጉዳዩን አስመልክቶ ባወጣው ዘገባም በሰሜናዊ ኢትዮጵያ በምስራቃዊ ትግራይ ገጠራማና ተራራማ አካባቢዎች ለበርካታ ዘመናት ይኖሩ የነበሩት እነዚህ የካቶሊክ ምዕመናን በሻዕቢያ ጦር በሚፈጸምባቸው ጥቃት ለመጥፋት አደጋ ተዳርገዋል ብሏል። 2 ዓመት በተካሄደው ደም አፋሳሽ ጭፍጨፋ የሻዕቢያ ጦር በእነዚህ የካቶሊክ ማህበረሰብ አባላት ላይ የፈጸመው ጥፋት የከፋ እንደነበር የገለጸው ይኸው ሪፖርት ኑሯቸውን ግብርና ላይ ያደረጉ አርሶ አደር ካቶሊኮች አሁን በቀጠለው ጥቃት ህልውናቸው አደጋ ውስጥ ስለመግባቱም ያትታል። የሳሆ ቋንቋ የሚናገሩት እነዚህ የካቶሊክ ምዕመናን በግድ ትግርኛ ቋንቋ እንዲናገሩ እየተገደዱ ናቸው ያለው ሪፖርቱም ተገደው ወታደራዊ ምልመላ ይደረግባቸዋል፣ በግዳጅም የኤርትራ መታወቂያ እንዲወስዱ እየተደረጉም ነው ብሏል። በኢትዮጵያ ግዛት ውስጥ በኢሮብ ወረዳ የሚኖሩ ቢሆንም የሻዕቢያ ጦር ግን ከህዳር 2013 ጀምሮ የብልጽግናው ጦር ለማገዝ በገባበት እነርሱንም ተቆጣጥሮ እየኖረ ነው ሲልም አክሏል። የረድኤት አገልግሎት አያገኙም፣ ድንበሩ ተዘግቷል፣ ከቤተሰብ ተቆራርጧል፣ በጠቅላላ ከበባ ውስጥ ገብተው እየተጠቁ ነው ያለው ሪፖርቱም ታፍነው የሚወሰዱና የደረሱበት የማይታወቅ ሰዎች በዝተዋል በማለትም አብራርቷል። በአካባቢው ድርቅና ረሃብ ቢከሰትም የሻዕቢያ ጦር ግን ነዋሪዎቹ እርዳታ እንዳይቀርብላቸው ካደረገ 3 ዓመታት አልፎታልም ብሏል። በእያንዳንዱ ሰው ደጃፍ ሰላዮች ተሰማርተው ቅሬታ የሚያቀርቡ ሰዎችን ያፍናሉ ያለው ይህ የጣሊያን ሪፖርት ዋናዎቹ ኢላማዎች ደግሞ የካቶሊክ ቀሳውስት ናቸው ሲልም ጽፏል። ኤርትራ በጣሊያን ቅኝ ግዛት በነበረችበት ወቅትም ሆነ በሌሎች ዘመናት የኢሮብ ሕዝብ የኤርትራ ሆኖ አያውቅም ያለው ሪፖርቱም ሻዕቢያ በአካባቢው የዘር ማጽዳት እያከናወነ መሆኑንም አስነብቧል። የሻዕቢያ ሰዎች ህዝቡን ወይ ኤርትራዊነትን ተቀበሉ ካልሆነም አካባቢውን ልቀቁ ይላሉ የሚለው ሪፖርቱም የአዲግራት ካቶሊክ ቄስ የሆኑት አባ ተስፈስላሴ መድህንን ዋቢ አድርጎ ባሰፈረው ጽሁፍ ከቃል በላይ የሆነ መከራ፣ በደልና ግድያ ያስተናገደው ይህ ህዝብ ትኩረት ተነፍጎታል ብሏል። በዚህ ጉዳይ ላይ የብልጽግናው መንግስት አስተያየት ሰጥቶበትም አያውቅም። በደቡብ ክልል በተፈጸመ ጥቃት ሰዎች ተገደሉ። ግድያውን የፈጸሙት ከኦሮሚያ የተሻገሩ ታጣቂዎች ናቸው ተብሏል። አገዛዙ ከተቃዋሚ ኃይሎች ጋር ከሚያከናውነው ውጊያ በተጨማሪም የራሱ ምስለኔ ታጣቂዎችን አሰማርቶ ማህበረሰብ ላይ ውጊያ እንደከፈተ መጋለጡ ይታወቃል። አሁን እነዚህ መንግስት ያደራጃቸው ታጣቂዎች ሆኑ ሌሎቹ በውል ባይታወቅም በደቡብ ክልል ኮሬ ዞን 3 የአንድ ቤተሰብ አባላትን ጨምሮ አራት ሰዎች ግን መገደላቸው ተዘግቧል። ግድያው ትናንት እኩለ ቀን ላይ የተፈጸመው በዞኑ ጎርካ ወረዳ ቆቦ በተባለ ቀበሌ ውስጥ ነው። ግድያውን ያደረሱት ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ የተነሱ ታጣቂዎች ናቸው ሲሉ የዓይን እማኞች ተናግሯል። ሟቾቹ ህይወታቸው ያለፈው በጥይት ተደብድበውና በስለት ተወግተው መሆኑን የጠቀሱት የዓይን እማኞቹ ግድያው የተፈጸመባቸውን በከብት ጥበቃ ላይ ተሰማርተው ባሉበት ወቅት ነበር ብሏል። ደቡብ ክልልን የበታተነውና ያፈረሰው ብልጽግናው አገዛዝ በቀጣይነትም አነስተኛ ቁጥር ያላቸውን ብሔረሰቦች የማጥፋት ተልዕኮ የያዘ ስለመሆኑ የሚጠቁሙ አስተያየቶችም ይደመጣሉ። የብልጽግናው መንግስት የፓርላማ አባል የሆኑት የኮሮ ተወላጅ አወቀ ሀምዛይም ጥቃቱ በቁጥር አነስተኛ የሆነውን የኮሬ ህዝብና ማህበረሰብን ለማጥፋት ያለመ ነው ብለዋል። በአካባቢው የሚገኙ ታጣቂዎች የሚንቀሳቀሱበት የጋላና ሸለቆ ጠባብና ከ25 ኪሎ ሜትር እንደማይበልጥ የጠቀሱት አቶ አወቀም መንግስት በስፍራው ሰራዊት እንዲያሰፍር በሀገር ሽማግሌዎች ጭምር በተደጋጋሚ ቢለመንም ምላሽ ሳይሰጥ ስለመቅረቱም ተደምጧል። በዞኑ ባለፉት 5 ዓመታት ብቻ በመቶዎች የሚቆጠሩ ሰዎች በታጣቂዎች ሲገደሉም ከ50 ሺህ በላይ ነዋሪዎች መፈናቀላቸውንም የመገናኛ ብዙሃን ዘግበዋል። ሱዳን የእጅ አዙር ጦርነት ማዕከል ሆናለች። ሀገሪቱ የዩክሬንና ሩሲያ ሌላኛዋ የጦርነት አውድማ በማለትም ይገልጿታል። የዩክሬኑ ፕሬዝደንት ዜሌንስኪ ከሱዳኑ ጦር፣ ፕሬዝደንት ፑቲን ደግሞ ከፈጥኖ ደራሽ ኃይሉ ጎን በመሰለፍ መስከረም 2016 የዩክሬኑ ፕሬዝዳንት ቮልዳሚር ዜሌንስኪም ከሱዳኑ መሪ ጀነራል አብዱል ፈታህ አልቡርሃን ጋር በአየርላንድ በሚገኝ አየር ማረፊያ በመገናኘት መነጋገራቸው በወቅቱ አስገራሚ ሆኖ ነበር። በወቅቱ ዜሌንስኪና አልቡርሃን በሩሲያ የሚደገፉ ህገወጥ ቡድኖች የፈጠሩ ስጋት አለ ሲሉ መናገራቸው ይታወሳል። በአሁኑ ወቅት የሱዳን ጦር አዛዥ ጀነራል አብዱል ፈታህ አልቡርሃንና የፈጥኖ ደራሽ ኃይሉ መሪ ጀነራል መሐመድ ሐምዳን ዳጋሎ ሀሚቲ ጦር ተማዘው በሱዳን የእርስ በርስ ጦርነት እያደረጉም ናቸው። ሁለቱን የጦር ጀነራሎች በተለያየ ጽንፍ የተሰለፉ መንግስታት በድብቅ እንደሚደግፉም ሲገለጽ ይታወቃል። ዎል ስትሪት ጆርናል በቅርቡ ባወጣው ዘገባ ላይ ነሐሴ 2015 ካርቱም የሚገኘው የአልቡርሃን ዋና መስሪያ ቤት በዳጋሎ ጦር በተከበበ ወቅት ጀነራሉን ያስመለጡት የዩክሬን ወታደሮች ናቸው ብሏል። ዎል ስትሪት የዳጋሎ ጦር ካርቱም የሚገኘውን የሀገሪቱን ጦር ዋና መስሪያ ቤት ከመክበቡ ቀደም ብሎም አልቡርሃንና ዜሌንስኪ በስልክ ንግግር ካደረጉ በኋላ ቲሙር በሚል ስያሜው በሚታወቀው የደህንነት መኮንን የተመሩ በመቶዎች የሚቆጠሩ ዩክሬናውያን ወታደሮች ሱዳን መግባታቸውን ዘግቧል። እንደ ዘገባው ከሆነ የዩክሬን ጦር አልቡርሃን ከከበባ ከማስወጣቱ በተጨማሪም ለሀገሪቱ ጦር የቅኝት ስራ የሚሰሩ ቡድኖች ወይም ሰው አልባ አውሮፕላኖችን በማቅረብና በፈጥኖ ደራሽ ኃይሉ ላይ ድንገተኛ የምሽት ጥቃቶችን በመፈጸም የጦርነቱን አካሄድ መቀየር ችሏል። የፑቲን አስተዳደር ደግሞ በቅጥረኛው ቫግነር በኩል እንደሚሳተፍ ይነገራል። የሩሲያው ቅጥረኛ ተዋጊ ቫግነር በሱዳን መንቀሳቀስ ከጀመረ ሰነባብቷል። ይህ ቡድን በሀገሪቱ ጦርና በፈጥኖ ደራሽ ኃይል መካከል ጦርነት ከመቀስቀሱ ቀደም ብሎ በሱዳን ውስጥ ነበር። በወቅቱም የቫግነር ወታደሮች የሱዳን ወታደሮችን በማሰልጠንና መንግስት ላይ የአደባባይ ተቃውሞ ሰልፎችን በአጭሩ እንዲቀጩ ሲያስተባብሩም ነበር። ባለሙያዎች የፈጥኖ ደራሽ መሪው ሀሚቲም በአፍሪካ ትልቁ የሩሲያ ቫግነር ቡድን አጋር ናቸው ይላሉ። የቫግነር ዋነኛ የገቢ ምንጭ የሆነው የሱዳን ወርቅ የሚቆጣጠሩትም ሀሚቲ ናቸው። እንደ አውሮፓውያኑ የዘመን ቀመር በ2022 ሲኤንኤን ባወጣው ዘገባም ሩሲያ በሱዳን በወርቅ ሽያጭና በወርቅ ማውጣት ተሳትፋ እንደምትገኝና በወርቅ የተሞሉ 16 አውሮፕላኖችንም ከሱዳን ወደ ሶሪያ መላኳን ዘግቦ ነበር። የሆነ ሆኖ ሱዳን አሁን የእጅ አዙር ጦርነት ጥሩ ምሳሌም ሆናለች። ዩክሬንና ሩሲያ በሶስተኛ ሀገር ያላቸውን ፍላጎት ለማሳካት በሁለት ጽንፍ ሆነው እየተዋጉ ያሉ ቡድኖችን እየደገፉም ናቸው። ሀሚቲ በተባበሩት አረብ ኤምሬቶችና በሩሲያ ይደገፋሉ። አልቡርሃን ደግሞ በሳውዲ አረቢያ ገንዘብና በዩክሬን ድጋፍ የሀሚቲን የጦር እንቅስቃሴ እያስቆመ ይገኛል በማለት ተንታኞች ያስረዳሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ጊዜ ነው።